አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምናላችሁልኝ፣ እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬም እንደተለመደው እንግዲህ የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። ብዙዎቻችን ሙዝን እናውቀዋለን ብዬ ገምታለሁ። ሙዝን የማያውቅ ሰው አይኖርም ማለት ነው። ግን ጥቅሙ ምንድን ነው የሚለውን ነገር በደንብ መወያየትና መነጋገር አለብን። ሙዝ በጣም ብዙ ጥቅም አለው ማለት ነው። ሙዝ ለጤና የሚኖረው 15 ናቸው። 15 ጠቃሚ ነገሮች አሉ። እነሱን እያንዳንዳቸው እስኪ አንደኛ ጥርስን ያነጣል። እንግዲህ የሙዝ ጥቅም አንድ እያለ ነው ማለት ነው። ከጥርሳችን ይጀምራል ማለት ነው። ብዙዎቻችን ግን አናውቀውም፣ እርግጠኛ ነኝ አናቅም። ሙዝ መሆኑን ብቻ ነው አይደል? እሺ፣ ጥርስዎ ሁልጊዜ ሲቦርሹ ለ2 ደቂቃ ያህል በሙዝ ልጣጭ ማለት ነው ጥርስዎን ይሹት። ከዚያም አስደናቂ ለውጥ ያገኙበታል ይላል። ሁለት፣ በተለያዩ ነፍሳቶች ሲነከሱ ቁስለውን ያስታግስልዎታል። በተለያየ ነፍሳት ማለት ነው። ከተነከሰ አንድ ሰው ለዛ ምን ይሆናል? በተለያየ ነፍሳቶች ሲነከሱ ቁስሎ ያስታግሳል ማለት ነው። እዛ ቦታ ላይ በልጣጩ ስታሹት የተሻለ ነገር አለው ማለት ነው። ነፍሳቱ የተነከሰበት ቦታ ላይ በሙዝ ልጣጩ ማለት ነው በማሸት የሚኖረው እብጠትና ህመምን መቀነስ ይችላል ይለናል። ሁለተኛው ነው ማለት ነው። ሶስተኛውን ስናይ የተጎዳን የሰውነት ቆዳን ያስተካክላል። የተጎዳን የሰውነት ቆዳን ያስተካክላል። ሙዝ የተበላሸ ወይንም የተጎዳ የፊት ቆዳን በሚያምር አዲስ የፊት ቆዳ የመተካት ምትሃዊ ኃይል አለው ይለናል። በጣም የሚገርም ነው። አራተኛው ለእጽዋት ማዳበሪያነት ያገለግላል። ደረቅ የሙዝ ልጣጭ ተወዳዳሪ የሌለው የአትክልት እጽዋት ማዳበሪያ ነው። እውነቴን ነው የምላችሁ 100% ይሄን እኔ እየተጠቀምኩበት ነው። አትክልት ምናምን እሰራለሁኝ እና ምን እናደርጋል መሰላችሁ ልጣጩን አሁን ነው እንግዲህ በደንብ እኔም ጥቅሙን የማውቀው ማለት ነው። አሰሬ ያመጣልና ብዙ ጊዜ ምን አስቦ ነው እል ነበረ። ከዛ ውሃ ውስጥ እንትን እንለዋለን፣ ሙሉ በሙሉ ውሃ ውስጥ እናስቀምጠዋለን ማለት ነው ልጣጩን። ከዛ እዛው ላይ ይቆያል፣ ቢያንስ ከወር በላይም ይቆያል ማለት ነው። እዛው ይቀመጥና ይቆያል። የሚገርማችሁ ነገሩ በጣም ነው የሚያምረው ውሃው ራሱ ማለት ነው። ከለሩ በጣም ያምራል። በቃ ያንን በሆነች እቃ ነገር ወስደን አትክልት ስር እናደርግለታል ማለት ነው። እና አትክልቶቹ ፍሬያቸው ሲያምር ራሱ በቃ ምን ብዬ ልንገራችሁ። ይሄ ዩሪያ ምናምን የሚባለው ማዳበሪያ በፋብሪካ ተዘጋጅቶ የሚቀርበው ለመሬትማ ይጎዳል። ይሄ ግን በጣም አሪፍ ነው። በቃ fresh ነው። ለአትክልቱም ለመሬቱም አይጎዳም። በጣም ጥሩ ነው። እና ይሄን ነገር አትክልት እንትን የምትሉ ሰዎች ተጠቀሙበት። ልጣጩ መሬት ላይ እኛ አንጥለውም ማለት ነው፣ እንጠቀምበታል። ሙዙም በልተን ልጣጩን ደግሞ እንጠቀማለን ማለት ነው። እና ይሄ በጣም ተወዳዳሪነት የሌለው ነው። እኔም check አድርጌ ስላየሁት ነው የምነግራችሁ ማለት ነው። ይጠቅማችኋል። አትክልተኛ ሰዎች ካላችሁ ተጠቀሙ በቤታችሁ ማለት ነው። ማንኛውም ሰው መቼም አትክልት መትከል ይወዳል። አትክልት ጥሩ ነው። ዛፎችን መትከል በጣም ጥሩ ነው። ለጤንነታችንም አሪፍ ነው ማለት ነው። እና በየቤታችሁ አጠገብ በራችሁ አካባቢ ላይ ማንጎ፣ የተለያዩ ነገሮችን ከተከላችሁ የሙዝ ልጣጩን ውሃ ውስጥ አድርጋችሁ እቃ ውስጥ ታደርጉትና አንድ ወር ይቆያል። ውሃውን እናንተ ከዛ ብቻ እየቀነሳችሁ አትክልት ስር ታደርጉለታላችሁ ማለት ነው። እና በጣም አሪፍ ነው ልላችሁ ፈልጌ ነው። አምስተኛው የፊት መሸብሸብ ካለ ወይንም መጨማደድ ይከላከላል። ሙዝ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች የሚመደብ ሲሆን አንዳንድ ሴቶች የፊት መሸብሸብን ለመከላከል ሲሉ ከሙዝ የተሰሩ የፊት ክሬሞችን በሳምንት ለ3 ጊዜ ያህል ይጠቀማሉ ማለት ነው። እንግዲህ የፊት መሸብሸብም ካለ እጅግ በጣም ይጠቅማል ማለት ነው።
ስድስተኛውን ስናይ የቆዳ መሰንጠቅ ይከላከላል። የሰውነት ቆዳ ማለት ነው። የሰውነት ቆዳ እያሳከከውትና እየተሰነጣጠቀ ማለት ነው ከተቸገሩ ህመምዎ ችግሮ ይገባኛል። በጣም እድለኛ ነዎት። እንደዚህ ያደረጉት የተሰነጣጠቀውን የሰውነት ቆዳ በሙዝ ልጣጭ ማለት ነው ይሹት። እንደዛ ሲያደርጉ በሙዙ ልጣጭ ላይ ያለው ተፈጥሯዊ ኢንዛይም በተሰነጣጠቀው ቆዳው ላይ በመግባት ስራውን ይሰራል ይላል። አስቡት እንግዲህ አንድ ሰው ተረከዙ በሙቀት በተለያየ ምክንያት በብርድ ምክንያት ምናልባት ትራክ ሊያደርግ ሊሰነጠቅ ይችላል እና ያን ቦታ እዛ ቦታ ላይ ነው የሚለን፣ እዛ ቦታ ላይ የሙዙን ልጣጭ በምታሹት ጊዜ ማለት ነው እነዚህ እንትን የሚሉ አሉ አይደለ? መስመር መስመር የሆኑ ነገሮች አሉ እኮ ልጣጩ ላይ ማለት ነው። እነዛ ነገሮች እዛ ቦታ ላይ የተሰነጠቀው ቦታ ላይ ሲገቡ ስራቸውን ይሰራሉ ይለናል። ሰባተኛው ጥሩ የአይስክሬም መስሪያ ነው። በጣም ጣፋጭ ነገር ይወዳሉ፣ ነገር ግን ለማዘጋጀት ጊዜ ወይንም ገንዘብ የለዎትም። እንግዳውስ እንዲህ ያድርጉ። በጣም የቀዘቀዘ ሙዝ ቆራርጠው ወደ አይስክሬም መስሪያ ያስገቡት። ከዚያም አስደናቂ ጣዕም ያለው አይስክሬም ይገባሉ ማለት ነው። አይስክሬሙ በጣም አስደናቂ የሚሆነው እንግዲህ በጣም ይገርማል። አስቡት እንግዲህ የማይገባበት ቦታ የለም ማለት ነው። እሺ፣ ስምንተኛውን እስኪ ክንታሮትን ያድናል። ሙዝ በፖታሽየም የበለጸገ ነው። ይህ ንጥረ ነገር ክንታሮትን የማዳን አቅም አለው። ስለዚህ ሙዝ በተፈጥሯዊ ክንታሮት መድኃኒት ሆኖ ያገለግላል ማለት ነው ሙዝ። ስለዚህ ሙዝ ተፈጥሮ የክንታሮት መድኃኒት ሆኖ ያገለግላል ይለናል። እሺ፣ ዘጠነኛውስ እስኪ ሰውነታችን በስለት ሲቆረጥ ወይንም ሲያብጥ የማዳን ኃይል አለው። ሙዝ ሰውነታችን በግጭት ወይንም በሌላ ምክንያት ሲያብጥ ወይንም ስለት ነገር ሲቆርጠን በውስጡ ፖታሽየም የተባለ ንጥረ ነገር ስላለው ሰውነታችን ለማገገም የሚያደርገውን ሂደት ያግዛል ወይም ያፋጥናል ይለናል። Okay፣ 10ኛው ነኒ ሙዝ ወፎችን ቢራቢሮዎችን የመሳብ ኃይል አለው። ወፎችና ቢራቢሮዎች ልክ እንደ ሰው ልጅ ሁሉ የሙዝን ቃና በጣም ይወዱታል። ስለዚህ ሙዝ ይህን ያህል የመሳብ አቅም ስላለው ወፎችን የመመልከት ፍላጎት ካለዎት በአካባቢው ሙዝ ይጣሉላቸው። ከዛም በአስደናቂው ቃና ወደ እርሱ ይሳባሉ ማለት ነው። እንግዲህ ወፎች ማለት ነው። ወፎች የሙዙ ልጣጭ በምትጥላችሁት ብትሄዱ እሱን ለማሽተት ብለው ይመጣሉ ነው የሚልን። እሱን ለማሽተት ብለው መዓዛው ጣዕሙ ስለሚያውቁት በርቀት እንትን ስለሚሉ እዛ ያለበት ቦታ ላይ ይመጣሉ ነው የሚለው። እንግዲህ የዚህን ያህል ነው ተወዳጅነቱ። 11ኛው የቆዳ ውጤቶችንና የብር ጌጣጌጦችን ያጸዳል። የቆዳ ውጤቶችንና ከብር የተሰሩ ጌጣጌጦችን ለማጽዳት ለመርዛማ ኬሚካሎች ለመግዛት ገንዘብዎን አያጥፉ። በምትኩ በሙዝ ልጣጭ ማለት ነው በደንብ ካሹት በኋላ በጨርቅ ይጥረጉት ይላል። እሺ፣ 12ኛው ሙዝ በፀጉር ተባይ መድኃኒት ያገለግላል። ሙዝ በጸረ ተባይ መድኃኒትነት ያገለግላል። ይቅርታ። ማንም ሰው ቢሆን እጽዋት ተጎድተው ማየት አይፈልግም። የሙዝ ልጣጭ ቆራርጠው በእጽዋት አካባቢ ከ6 እስከ 7 ሴንቲሜትር አርቀው ይቅበሯቸው። ከጥቂት ጊዜ በኋላ በአካሎቹ ላይ ያሉትን ተባዮች ይሞታሉ ይላል። በዛው በአካሉ ላይ ያሉት ነገሮች ይሞታሉ ማለት ነው። 13ኛው የውሻን በሽታ ይከላከላል። በፍቅር የሚወዱትን ውሻ በቀላሉ ጤናውን ይጠብቁለት ይላል። እኔ እንኳን ውሻ ብዙም አልወድም። እሺ፣ 14ኛ ውሃን ያጣራል።
የተለያዩ ጥናቶች እንደሚያመለክቱት የሙዝ ልጣጭ ልጫ በወንዝ ውሃ ውስጥ የሚገኙትን መርዛማ ንጥረ ነገሮችንም መጦ የመያዝ አቅም አለው ይላል። 15ኛው በሽታ የመከላከል አቅመውን ይጨምራል ይላል። እና እንግዲህ ሙዝ ይሄን ይመስላል ጥቅሙ ማለት ነው። ሌላ ጊዜ ደግሞ በሰፊው በተለያዩ ትምህርቶች ይዤላችሁ እስከምመጣ ድረስ፣ በሌላ ፕሮግራም እስከምንገናኝ ማለት ነው። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።